በዚህ በኩል ጥቁር ሰው፣ በዚህ በኩል ቀይ ሰው እና አድኝኝ አድኝኝ ይሉኛል። እኔ ግን እነዛን ሰዎች ማዳን አልቻልኩም። በቃ ዝም ብዬ ብቻዬን ነው ስሮጥ የነበረው። የሰው ልጅ ኃጢአቴ ምንድን ነው አይልም፣ ግን ያ ፍራቻ ስለነበረብኝ ኃጢአቴ ምንድን ነው አምላኬ ብዬ ነበረ። ይቅር እልሻለሁ፣ ይቅር እልሻለሁ ልጄ፣ እሺ መቼ ነው ይቅር የምትለኝ እለዋለሁ። ከአጠገቤ ነው እንደዚህ ሲጨምራቸው የነበረው፣ እንደዚህ አዎ፣ ሰዎች ብድግ እያደረገ እንደዚህ ይጨምራል።
ሰዎችን?
በአየር ላይ ነበር በመኪና ሲሄድ የነበረው። እንደዚህ ክብ ሰርቶ ጨምሯቸው፣ ከአጠገቤ ያሉትን ሰዎች ጨምሯቸው፣ ከዛ እኔ ክብ እንደዚህ ባዶ ባዶ ክፍት አደረገው ክቡን ቦታ ማለት ነው። ከዛ መድኃኔዓለም ራሱ መጣ ይቅርታ እንድጠይቅና ለዓለም ስለ ጸበሉ ለዓለም እንድመሰክር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የምትሰኙ የልዑል እግዚአብሔር ቤተሰቦች፣ በውጭና በሀገር ውስጥና በውጭ ያላችሁ ኢትዮጵያውያን ኦርቶዶክስ አማኞች እንዲሁም ኤርትራውያን ወንድሞችና እህቶች ሕፃናት ሳትቀሩ በልዑል እግዚአብሔር ስም በእናታችን በቅድስት ድንግል ማርያም ስም ሰላም እንደምንሰነበታችሁ በያላችሁበት የሰዓት አቆጣጠር እላችኋለሁ። እንግዲህ ይህ ስቡሀ ሚዲያ ነው። እነሆ ሰኔ 10 ከአንድ እህታችን ጋር ስለ ታምረኛው በርሜል ቅዱስ ጊዮርጊስ ምስክርነት ቆይታ እናደርጋለን። አድማጭ ተመልካቾቻችን በውጭም በውስጥም ያላችሁ ይህ ስቡሀ ሚዲያ ነው። ስቡሀ ሚዲያ እንግዲህ ስለ ታምረኛው በርሜል ቅዱስ ጊዮርጊስና ስለ ምርት ደለጎ ቅድስት ኪዳነ ምሕረት እንዲሁም ደግሞ ልዩ ልዩ ገዳማትና አድባራትን የሚያስጎበኘውን የዘማሪ ዲያቆን ኃይለ ማርያም መርሃ ግብራችን ጋር አብሬ ሲቆይ እንዲሁም በእንግድነት እንግዲህ እህታችን ጋር እንቆያለን። እንግዲህ በመጀመሪያ እህታችን ወደ ስቡሀ ሚዲያ እንኳን ደህና መጣሽ እላለሁ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ከዚህ በመቀጠል እስኪ ለአድማጭ ተመልካቻችን ስምሽን፣ የት እንደሆንሽ አስተዋውቂልን።
ሰላም እባላለሁኝ። የመጣሁት አካባቢ ከቃሊቲ ነው።
መልካም፣ እንግዲህ ተመልካቾቻችን እህታችን እንግዲህ ቀደም ሲል የካቲት አካባቢ በነበረው ጉዟችን ላይ፣ የካቲት 23 በነበረው ጉዟችን ላይ ኤልሻዳይ መንፈሳዊ ጉዞ ማህበር ላይ አብረን ከተጓዙት አንዷ እህታችን ናት። እንግዲህ ብዙ ለመጠመቅ በጉጉት ብዙ ዋጋ ከፍላ፣ ነገር ግን እግዚአብሔር አግዟት በደጋግ ወንድም እህቶቻችንና በማህበሩም ጥሩ ደግ ባህሪ ወደ ቦታው እንድትሄድ በቅታለች። እንግዲህ የነበራትን ቆይታ፣ የነበራትን የተደረገላትን ነገርና እንዲሁም ደግሞ በጠበሉ ውስጥ አንዳንዴ ቁጭ ብለን እየጠጣንም ሆነ ብዙ ነገር እያደረግን የምናወራቸው አላስፈላጊ ነገሮችን፣ ሀሜቶችን፣ ምኖችን የመሳሰሉና የተደረገልን መልካም ነገሮችን ለአድማጭ ተመልካቾቻችን ታደርሳለች። እንግዲህ እህታችን በድጋሚ ስቡሀ ሚዲያ ጋብዞሽ ወይም ደግሞ በራስ ጊዜ ለምስክርነት በቅተሽ በራስ ተነሳሽነት ማንም እንትን ሳይልሽ አስበሽበት በሕሊናሽ የጮኸብሽን ነገር ለሕዝብ ይፋ ለማድረግ ድንቅ ነገሩን ለመመስከር መጥተሻልና በድጋሚ እንኳን ደህና መጣሽ እያልኩ እንግዲህ እስኪ በርሜል ቅዱስ ጊዮርጊስን እንዴት እንዳወቅሽውና ልትሄጂ የፈጀብሽን ጊዜ እንድትሄጂም ምክንያት የሆኑሽን ነገሮች በቅድሚያ ለአድማጭ ተመልካቾቻችን እንስማ።
ቆያችሁ። እሺ፣ እኔ መጀመሪያ ያየሁት በዩቲዩብ ነው። ኤልሻዳይ በጎ አድራጎት በጣም አይ ነበረ፣ ቤት ውስጥ እከታተል ነበረ እና በጣም ፍላጎት ነበረኝ ለመሄድ። እዛ ጸበሉን ሳይ፣ ታምሩን ሳይ፣ የተደረገላቸውንም ሳይ በጣም በቃ ለመሄድ ጉጉት ነበረኝ እና በአጋጣሚ በመልካም ሰዎች በጎ አድራጎት ነበረ ጉዞውን እንትን ያደረኩት።
ቢሮ ወይም እንድትቆርጭ ወይም ደግሞ ወደ በርሜል ቅዱስ ጊዮርጊስ እንድትሄጂ ካሰብሽበት ሰዓት በምን ያህል ጊዜ ተሳክቶልሻል? የቆረጥሽበትን ነገር አለፍ አለፍ ብለሽ እንድትናገሪ ማለት ነው።
እሺ፣ እግዚአብሔር ይመስገን በምፈልገው ሰዓት ነው የተሳካልኝ። ነገሮች ሁሉ ተሳክተውልኝ በእግዚአብሔር ፍቃድ በምፈልገው ጊዜ ነው የሄድኩት። እግዚአብሔር ይመስገን። ስሄድም መንገዱ በጥሩ ሁኔታ ነው የሄድነው የተጓዝነው። አሪፍ ነበረ ጉዞ፣ እግዚአብሔር ይመስገን።
መልካም፣ እሺ። እንግዲህ ከኤልሻዳይ ኦርቶዶክሳዊ ሚዲያ ላይ አይተሽ ነው ሚዲያ የመጣሽው። ከዛም ቆርጠሽ ቢሮ መጥተሽ መተባበር ህንፃ ላይ አራተኛ ፎቅ መጥተሽ ቆርጠሽ ሙሉ ቢሆንም ሰው ግን እድሉን አግኝተሽ ለመሄድ በቅተሻልና የነበረው ጉዞ እንዴት ነበረ እዛ ቦታው እስከምትደርሺ ድረስ?
እግዚአብሔር ይመስገን መንገዱም አሪፍ ነበረ የሄድነው።
በጥሩ ሁኔታ ነበር የተጓዝነው። ያው እዛ ደረስን። በእግዚአብሔር ፍቃድ ደርሰን ቤተክርስቲያን ያው ማታ አካባቢ ነበረ የገባነው እና ያው ማረፊያ ቦታ ተሰጠን እና እዛ አረፍን። እኔም ያው ጸበሉን በአጋጣሚ ያው ንጹህ ስላልነበርኩኝ አልገባሁም።
በጊዜው አንቺ ንጹህ አልነበርሽም ስትሄጂ?
አዎ፣ አልነበርኩም።
እንግዲህ እሁድ ነው የሚገባው፣ ከዛ ሰኞ ነው ጠበል የሚጀመረው ነበረ።
ሰኞ ዕለት እኔ አልገባውም ነበር ንጹህ ስላልነበርኩኝ።
ዮርዳኖስ ተጠመቅሽ?
በዮርዳኖስ ተጠምቄ በሰባተኛው ቀን ነበረ ጸበሉ ውስጥ የገባሁት፣ በርሜል ጸበል። እና
ማክሰኞ ገባሽ?
ሰኞ ነው ምናምን ገብቻለሁ።
ሰኞማ አልገባውም አልሽኝ።
በሳምንቴ ነው የገባሁት።
በሳምንትሽ ዮርዳኖስ ማለት ነው።
ዮርዳኖስን ጨርሼ በሳምንቴ ሰኞ ሳምንት ሲሆነኝ ነው የገባሁት በርሜል ጊዮርጊስ ጸበሉ፣ ዋናው ጸበል ማለት ነው። እና መጀመሪያ ስገባ ተሰወርኩኝ። ተሰውሬ ያው በጣም በቃ በመኪና በአየር ላይ ነበር በመኪና ሲሄድ የነበረው።
በሰማይ ወይም በተሰወርሽበት ሰዓት?
አዎ፣ በተሰወርኩበት ሰዓት ማለት ነው። በአየር ላይ በመኪና ነበረ የወሰደኝ እና የሆነ ብርሃን ነገር ነው ስሰወር ያየሁት ማለት ነው። ብርሃን ነበረ እና እሱን አየሁኝ በአየር ላይ ሲሄድ ማለት ነው።
የመጀመሪያው ቀን።
የመጀመሪያው ቀን። አዎ። ከዛ በማግስቱ እንደዚህ፣ በሁለተኛውም ቀን ደግሞ እንደዚሁ በአየር ላይ ነው ስሮጥ የነበረው። በጣም ብርሃን ነው። ፎቆች አሉ፣ ጎንና ጎኔ ፎቆች አሉ እና በዚህ በኩል ጥቁር ሰው፣ በዚህ በኩል ቀይ ሰው እና አድኝኝ አድኝኝ ይሉኛል። እኔ ግን እነዛን ሰዎች ማዳን አልቻልኩም። በቃ ዝም ብዬ ብቻዬን ነው ስሮጥ የነበረው። እሱንም አየሁ በሁለተኛው ቀን። በሶስተኛው ቀን ደግሞ ገብቻለሁ፣ ግን አልተሰወርኩም፣ አልሰወረኝም ነበር ጸበሉ። እና በአራተኛውም ቀን ደግሞ እንደዚህ ተሰወርኩኝ። ስሰወር ግን አያለው፣ በምነቃበት ሰዓት ይጠፋብኛል ያ ያየሁት ነገር። አዎ፣ ይጠፋብኝ ነበር እና ለምን ይጠፋብኛል፣ ለምንድን ነው የሚጠፋብኝ ብዬ በጣም ያስጨንቀኝ ነበረ። እና ሰው እዛ ያሉት የሚጸበሉትም ሰዎች ጠይቃለሁ፣ ለምንድን ነው የሚጠፋብኝ ምናምን ነገር እላቸዋለሁ። ያው ግማሹ የሚያውቃለው እኔም እኮ እንዳንቺ ሆኛለሁ የሚልም ሰው አለ። ግማሹ ደግሞ አይ መንፈሱ የሚቀጠቅጥበት ነው ጸበሉ ይሉኝ ነበረ። እና ለምንድን ነው እኔ እንዴት የተሰወርኩት ለምን አላይም ብዬ በጣም ጸሎት አረግ ነበር። እግዚአብሔር ኃጢአቴ ምንድን ነው እላለሁ። የሰው ልጅ ኃጢአቴ ምንድን ነው አይልም፣ ግን ያ ፍራቻ ስለነበረብኝ ኃጢአቴ ምንድን ነው አምላኬ ብዬ ነበረ አምላክን ስማጸን የነበረው። እና አሁንም እንደዚህ ስገባ እገባለሁ፣ እሰወራለሁ፣ ግን አሁንም ይጠፋብኛል። እንዴ ለምንድን ነው ብዬ እንትን እላለሁ። እና አንድ ቀን እንደዚህ ገባሁኝና እና እንትኖቹ አሳሪዎቹ እንደዚህ ቀና ብዬ ማላያቸውም በቃ የሆነ ፈራለሁኝ፣ በጣም ያስፈራሉ። እንደ ጸበሉ ያው እንትን እል ነበር እና ከዛ እንትን ብዬ ተሰውሬ ግን በቃ አምላኬ ምንድን ነው ኃጢአቴ? ለምንድን ነው የምታጠፋብኝ? ምንድን ነው እባክህ? ወይስ ንስሐ ያልጨረስኩት ንስሐ አለ? ምንድን ነው አምላኬ ነበረ ምለው ተሰውሬ ማለት ነው። እና አሁንም እንደዚሁ ያጠፋብኛል እና አምላኬ እባክህ ይቅር በለኝ፣ ይቅር በለኝ ጌታ ሆይ እባክህን አምላኬ ነበረ ምለው። እና ይቅርልሻለሁ፣ ይቅርልሻለሁ ልጄ፣ እሺ መቼ ነው ይቅር የምትለኝ እለዋለሁ። አንድ ቀን ይቅርልሻለሁ አለኝ እና እንደዚሁ ነቃሁኝ። አሁን
በድምሩ እዛ ቦታ ከሄድሽ በኋላ ለ7 ቀን ቆይታ የተጠመቅሻቸው ቀኖች ብዙ ናቸው ወይስ አንድ ዙር ነው የሄድሽው? ተመልሰሽ መጥተሻል? መጋቢት ላይ ቆይተሻል?
አልመጣሁም። አዎ፣ ለ3 ሳምንት እዛ ተቀምጬ ነበረ እና ምክንያቱም በቃ
ደርሶ መልስ ሳይሆን እዛው እንድቆይ ሆነሽ ነው የሄድሽው?
አዎ፣ 3 ሳምንት እዛ ነበር የተቀመጥኩትኝ እና ለ8 ቀን በርሜል ውስጥ ነበር የተጠመቅኩት።
ለ8 ቀን።
ለ8 ቀን ጸበሉን እድሉን አግኝቻለሁ።
እሺ፣ እንደው በቦታው እህታችን ስትቆይ፣ በቦታው በታምረኛው ቅዱስ ጊዮርጊስ ጠበል ላይ ስትቆይ የነበሩ ድንቅ ነገሮች፣ ከቦታው ጀምረሽ በጠበሉ ውስጥ ያገኘሽው ፈውስ፣ በመጠጣትም እንዲሁም በመጠበልም በዮርዳኖስም በበርሜልም የነበረውን እስኪ እንደው ለአድማጭ ተመልካቾቻችን ግለጪልን።
አዎ፣ በእኔ በኩል በቃ ያየሁት ይሄንን ነውና በቃ በጣም ያስጨንቀኝ ነበር። ለምን ይሰውርብኛል የሚለውን ነገር ነው እንትን ስል ስጨነቅበት የነበረውና ከዛ አሁንም እንደዚህ ስገባ እንደዚህ ተሰውሬ ይሁን አጥማቂ አለ፣ እኔ አሳሪዎቹ ማለት ነው። እኔ አይቼው አላቅም። በቃ እንዳለ ያረገው ኮፍያ፣ ልብሱ፣ ምኑ በቃ እንዳለ አሳየኝ፣ ሰውሮኝ ማለት ነው ያንን ልጅ የሚያስረውን ልጅ። እና ከዛ እሱን አሳይቶኝ ሲኦል ነበረ ያሳየኝ፣ ሲኦል አሳየኝ። ከዛ ከአጠገቤ ነው እንደዚህ ሲጨምራቸው የነበረ፣ እንደዚህ ይጨምራል።
ሰዎችን?
አዎ፣ ሰዎች ብድግ እያደረገ እንደዚህ ይጨምራል፣ እንደዚህ ይጨምራል። ከዛ በቃ እኔ ምንድን ነው አምላኬ እባክህ ይቅር በለኝ ነው ነበር በሰዓቱ ስለው የነበረው። እና እንደዚህ ክብ ሰርቶ ጨምሯቸው፣ ከአጠገቤ ያሉትን ሰዎች ጨምሯቸው፣ ከዛ እኔ ክብ እንደዚህ ባዶ ባዶ ክፍት አደረገው ክቡን ቦታ ማለት ነው። ከዛ መድኃኔዓለም ራሱ መጣ። ራሱ በቃ አዎ፣ መድኃኔዓለምን አየሁት።
አየሽው?
ይመጣል፣ ይጠፋል። ያንን ደግሞ የሚያስረውን ልጅም ያመጣልኛል፣ ያመጣው ነበረ። እና ከዛ እንደዛ አድርጎልኝ እንትን አለ።
መልካም፣ እሺ እህታችን፣ መልካም አድማጭ ተመልካቾቻችን፣ እንግዲህ ከእህታችን ጋር የምናደርገው ቆይታ ይቀጥላል። ያው አገላለጽ ይኖራል፣ እንደ ሁላችንም አገላለጽ የተለያየ ቢሆንም የታምረኛው የበርሜል ቅዱስ ጊዮርጊስን ሀሳብ በትንሹም ቢሆን እግዚአብሔር በፈቀደላት እንቀጥላለን። እንግዲህ እህታችን ሲኦልን አይተሻል፣ መድኃኔዓለምንም አይተሻል፣ ወደ ሲኦል የሚወረወሩትንም አይተሻል። እንግዲህ በዚህ ዓለም ያሉ ሰዎች ብዙ ብርቱ መከራ እንዳለባቸው፣ መወርወር እንዳለ አይተሻል። እስኪ እንደው በቆይታሽ ቅድም እንደገለጹ ጠበሉ ስትጠጪው ወይም ደግሞ እዚህ ያምሽ የነበረ ነገር አለ ወይ? ወይስ ዝም ብለሽ በረከቱን ደጃፉን ለመረገጥ ነው የሄድሽው? አሁን ላይ ያለሽ መርሃ ግብር እንዴት ነው?
ትንሽ ያው ህመም ነበረኝ እና በሱ በህመሙ ምክንያት ነው እዛ የሄድኩትኝ። ግን እና ጸበል የት መሄድ የት ተጠምቄ መዳን እንዳለብኝ ነበረ ጸበሉን ተሰውሬ የሚያየሁትኝ። እና ሽንቁሩ ሚካኤል ሄጄ ፈውስን እንደማገኝ ድህነቴ እዛ እንደሆነ ነበረ ተሰውሬ የሚያየሁትኝ። ሽንቁሩ ሂጂ ነበር ያለኝ ሰማዕቱ።
ቅዱስ ጊዮርጊስ በምትጠመቅበት ጊዜ?
አዎ፣ ተሰውሬ በቃ ሽንቁሩ ሚካኤል ሂጂ፣ እዛ ሂጂ ነበረ ያለኝ።
ሄድሽ ታዲያ?
አዎ ሄድኩኝ፣ እግዚአብሔር ይመስገን። እዛ 3 ሳምንት ተቀምጬ ደግሞ ሽንቁሩ ሄድኩኝ። ያው በሱ ፍቃድ እዛ አንድ ወር ተቀመጥኩኝ። አንድ ወር ተቀምጬ ያው ድህነትን ምህረትን አግኝቼ ተመልሻለሁ። እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ ስለ ቅዱስ ጊዮርጊስ ካወራን በዚያውም አብሮ ተያይዞ ለብቻዋ ተዘጋጅቶ ባይታወቅም ምርት ደረጎ ቅድስት ኪዳነ ምሕረት አለችና እንደው እናታችንን አውቀሻታል፣ አይተሻታል፣ ተጠብለሻል። እስኪ ስለ እሷ የምትይው ነገር ካለ በእሷ የቆየሽባቸውን ቆይታዎችሽ።
አዎ፣ ሄጄ ነበረ። እዛ ለ3 ቀን ነበረ ሄድኩት። እዛ ኪዳነ ምሕረትም ሁለቴ ነው ጸበሏን እድሏን አግኝቼ የገባሁትኝ። እና ጸበሉንም ስጠመቅ አሁንም እንደዚሁ ኪዳነ ምሕረት እንደ ሰውራ አሁንም እንደዚህ ታጠፋብኝ ነበረ፣ የማየውን ነገር ይጠፋብኝ ነበር። እና በቃ ለምንድን ነው የሚጠፋብኝ ኪዳነ ምሕረት ብዬ እሷን የምማጸን ነበረ። ከዛ በሁለተኛው ደግሞ እንደዚህ ስገባ ተሰውሬ ሰማዕቱ ያለኝን ሽንቁሩ ሄደሽ ተጠመቂ፣ እዛ ነው ድህነትሽ መዳኛሽ እዛ ነው ያለኝን ኪዳነ ምሕረትም እሷ ደገመችልኝ።
ደገመችሽ?
አዎ። እና በቃ እንደዛ ስትለኝ በቃ በጣም ነበረ ደስ ያለኝ። እግዚአብሔር የተመሰገነ ይሁን ኪዳነ ምሕረት እናቴ ብዬ በቃ እኔ እንጃ በማልቀስ ነው እንትን ያልኩት።
መልካም፣ እንግዲህ እህታችን ዛሬ ለመመስከር እንድትመጪ ደውለሽብኝ ነው የመጣሽና እንድትመሰክሪ ሕሊናሽን የገፋፋሽ ነገር ምንድን ነው? በዛው ጠበሉን እየጠጣሽ ባለሽበት ወቅት ወይም ደግሞ እናደርጋቸው የነበሩ ነገሮች ይኖራሉና አንቺ እንደው ዛሬ ለሕዝባችን ለክርስቲያኖች ወይም ደግሞ ማንም ሰው ወደ ገዳምና ወደ ጠበል መሄድ ላለበት ሰው የምታስተላልፊው ነገር ታይቶኛል ላልሽው ነገር እስኪ ደግሞ ገለጻ አድርጊ እስኪ።
አሁንም እንደዚህ እዛ ሰማዕቱ ጋር ሆኜ ነው እንደዚህ ጸበል እየጠጣን፣ እኛም እንዴት ጸበል እየጠጣን ነው ቁጭ ብለን ጸበሉን እየጠጣን እንዴ ኤልሻዳዮች ዊ ብር ልናገር አይደለ ያለውን ነገር?
ተናገሪ።
ኤልሻዳዮች ዊ ብር እንዴ እነሱ እኮ ብር በጣም ያስወድዳሉ ምናምን እያልን ቁጭ ብለን እናወራለን፣ ጸበል እየጠጣን ማለት ነው። እና ጸበል ውስጥ ስገባ በቃ እንዴት እንደዚህ ትላላችሁ? እነሱ ትክክለኛ ማህበር ናቸው እና ይቅርታ እንድትጠይቂ ነበር ያለኝ ጸበሉ ማለት። በወቅቱ ተሰውሬ እንዴት እንደዚህ ትላላችሁ? እንዴት እንደዚህ ይባላል? እና ይቅርታ ጠይቂ፣ እንደዚህ እነሱ ለብር ሳይሆን እንትን የሚሉት በትክክለኛ እንደሆኑ፣ ማህበሩ ትክክለኛ እንደሆነ ነበረ ጸበሉ እንትን ያለኝ ማለት ነው። እና ይቅርታ ጠይቃለሁኝ ነበረ ያልኩት። በቃ በሰዓቱ በጣም ደንግጫለሁኝ፣ አለቀስኩኝ። እኔ እንደዛ ማለትም
ብዙ ነበራችሁ ጠበል እየጠጣችሁ?
አዎ ብዙ ነበርን። በቃ ቁጭ ብለን እንዴ በጣም ተወደደ ብሩ ምናምን እያልን ነበረ የምናወራው። በማግስቱ ነው እንግዲህ ታይክ ጸበል ውስጥ ስገባ መድኃኔዓለም ራሱ ነው ያው ሲኦሉን ያሳየኝ ሰዓት ነው እንደዛ እንትን ያለኝ ይቅርታ እንድጠይቅና ለዓለም ስለ ጸበሉ ለዓለም እንድመሰክር የተነገረኝ።
ቆየሽ ግን የካቲት 23 ነው የሄድሽው። እንግዲህ እስካሁኑ ሰዓት ድረስ ቆየሽ።
ጸበል ሽንቁሩ ሄጄ አንድ ወር ተቀምጬ ነበርና ትንሽ አልተመቻቸልኝም ነበር ነገሮች እና ያው እግዚአብሔር በፈቀደ ቀን መጥቼ ያው ለመመስከር በቅቻለሁ።
እሺ እንግዲህ የስቡሀ ሚዲያ ተከታዮች በሙሉ ሰላማችሁ በያላችሁበት ይብዛ። እንግዲህ እህታችን ያው አገላለጿ ጥሩ ነው። ምክንያቱም አንዳንድ ጊዜ በሰፊ የምንገልጽበት ነገር አለ ስጦታው ተሰጥቶን፣ ከዛ ውጭ ደግሞ አገላለጽ ያስቸግረናል። እንደ አጠቃላይ መልእክቱ ሰው ጠበል ሊጠጣ ከሄደ በኋላ ስለ ማህበራትም ስለ ማንም በግል ሳያወራ ጠበሉን በአርምሞና በዝምታ ጠጥቶ ከብሮ መምጣት ሲቻለው ስለሄደበት እንግዲህ እሷም ተጓዥና ስለተጓዘችበት ብር ይበላሉ የሚል የመተማማት ስራ ነበር። ያንን ነገር በጠበል ውስጥ ገብቼ መድኃኒዓለም ተገልጦ ለምን እንደዚህ ትያለሽ? አሁንም ይቅር በይ የሚል ነው። እንግዲህ በዚሁ አጋጣሚ ኤልሻዳይ መንፈሳዊ ጉዞ ማህበርን ወይም ደግሞ የሐሜቱ ጊዜ የነበረውን ይቅር ብያለሁ ብላ ነው ይቅር ለማለት ነው የመጣች። ምን አገባኝ ተጠምቄ መምጣት ሲገባኝ የሄድኩበት ማህበር ለምን ነው ማማና ማማት እንደሌለብን መጠጣት እንደሌለብን ነው። በዚሁ አጋጣሚ ኤልሻዳዮችም በሚዲያ ስለሚያዩሽ ይቅርታ ጠይቀሻቸዋል ማለት ነው። እንዳንድ ሰው ሌሎችም አምተዋል፣ አንቺም ብቻ አይደለሽም። ግን እውነት ማንኛውም ማህበር መታማት የለበትም። የሄደ ሰው መሄድ ብቻ መዳን ነው ስራው። ማህበር ሊያጠፋ ይችላል። ማህበር በሚያጠፋ ጊዜ ደግሞ ራሱ ስለሚቀጣበት ቅጣቱን ይቀበለዋል ማለት ነው። ስለዚህ እንደው ወደ መጨረሻ ጥያቄ አሳጥሬ የምጠይቅሽ በመላው ዓለም በውጭም በውስጥም ሆነው በደዌ ዳኛ አልጋ ቁራኛ ተይዘው በችግር ውስጥ ያሉ ሰዎች አሉና ለመሄድ እድሉን ያጡ ሰዎች ያን ቦታ እንዲረገጡት ምን ትመክሪያቸዋለሽ?
ውይ በስመ አብ፣ በጣም ደስ የሚል ቦታ ነው። እግዚአብሔር ይመስገን በጣም ደስተኛ ነኝ። ያንን ቦታ በመርገጤ በጣም ፈውስ የሚገኝበት ድህነት የሚገኝበት ቦታ ነው እና ሰዎች እየሄዱ እዛ ቢሄዱ ደስ ይላል። በጣም ድህነት አለው፣ ፈውስ አለው፣ ፈውስ የሚገኝበት ቦታ ነው እና እግዚአብሔር ቢፈቅድላቸው እላለሁ።
መልካም እንግዲህ የነበረን ቆይታ በዚሁ ይጠናቀቃል። ይህ ስቡሀ ሚዲያ ነው። ስቡሀ ሚዲያን like፣ share፣ subscribe በማለት መላው እንድታደርሱ ይህ ድንቅ ምስክርነት ያው እንግዲህ የካቲት 23 ከኛ ጋር አብራ ተጉዛ በኤልሻዳይ መንፈሳዊ ጉዞ ማህበር አብረን ሄድ ነው። በኋላም ወደ 2 ሳምንት ተጠምቃ የተመለሰች ናት። በዚህ ውስጥ እንግዲህ እየተደረገላትን ወይም ደግሞም በቦታው ስንረገጥ መናገርና ማድረግ የሌለብንን ነገር ሕሊናዋ መስክሪ መስክሪ ሲላት በዛሬው ዕለት ግንቦት ሰኔ 10 መስክራለች ማለት ነው። ሰላማችሁ በያላችሁበት ይብዛ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥበቃ እንዲሁም ደግሞ የመላእክቱ ተራዳይነት የእመቤታችን የቅድስት ድንግል ማርያም ምልጃና ጸሎት ከሁላችን ጋር ይሁን። አንቺም በክብር ወደዚህ መጥተሽ ለምስክር ስለበቃሽ በሚዲያችን ስም እናመሰግናለን።
እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ።